السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀሰም ሚዲያ አድማጭ ተመልካች ቤተሰቦች እንደምን ቆያችሁን? ከኛ ጋር ሁሉ ሰላም ነው። ዛሬም በአዲስ ቪዲዮ ወደ እናንተ ተመልሰን መጥተናል። የ90 ቆርቆሮ ብሎኬት ቤት ምን ያክል material ኦችን ይወስዳሉ፣ እንዲሁም ደግሞ በዋጋ ደረጃስ ምን ያክል cost እናደርግበታለን የሚለውን ዘርዘር አድርገን ወደ እናንተ ለማቅረብ ዛሬ መረጃዎችን ይዘንላችሁ መጥተናል። እስከ ፍጻሜው ከኛ ጋር እንደምትሆኑ አንጠራጠርም፣ ግብዣችንም ነው። አዲስ የሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ነው የምንጋብዛችሁ። ቤተሰቦች ቪዲዮ like like አድርጉት፣ share ም አድርጉት። እንደዚህ አይነት ወሳኝ መረጃዎች ሌሎች ሰዎች የሚደርሳቸው ይኖራልና እንዲሁም እጅግ በጣም የሚፈልጉት ሰዎች ይኖራሉ። ይህንን መረጃ ለእነሱ ተደራሽ ይሆናል ማለት ነው። እንግዲህ 90 ቆርቆሮ የብሎኬት ቤት በቪላም ሊሆን ይችላል። ልክ እንደምትመለከቱት ቪላ አሊያም ደግሞ በ L shape ም ልናደርገው እንችላለን። Actually ሁሉም ቤት እንደ ዲዛይኑ የተለያየ ዋጋ ነው cost የምናደርግበት። ምክንያቱም የምንጠቀማቸው የ material ልዩነትና የ material ብዛት እሱን የዋጋ ልዩነት ሊፈጥሩ ስለሚችሉ ማለት ነው። ከዛ አንጻር የተለያዩ የዋጋ ዝርዝር እንድንሰራላችሁ የምትፈልጉ ሰዎች ካላችሁ ከታች ስልካችን አለ፣ በዛ ታናግሩናላችሁ። የቤት ዋጋ በመሀንዲስ እንዲሰራላችሁ የምትፈልጉ bill of quantity ወይም ደግሞ BQ የሚባለውን ወይም ጠቅላላ የቤት አስፈላጊ ነገሮችን ሁሉ ዝርዝር ሰርተን የምናስረክባችሁ ይሆናል። ቆርቆሮ 90 ቆርቆሮ ሲሆን እዚህ ላይ ድንጋይ ግንብ ይኖራል ማለት ነው። Masonry ወይም ደግሞ ድንጋይ ግንብ ወይም stone ድንጋዩን ራሱን እንዳለ በቢያጆ ደረጃ ስናደርገው almost ወደ 11 ቢያጆ እስከ 12 ቢያጆ አካባቢ ድረስ ይወስድብናል ማለት ነው። ምክንያቱም foundation ኑን መሰረቱን ለመስራት ማለት ነው። Almost ሲሚንቶን ስንመለከት ከ220 ኩንታል እስከ 250 ኩንታል ሲሚንቶ ያስፈልገናል። አሁን ባለው የሲሚንቶ ዋጋ 1450 እስከ 1600 ምናምን ድረስ የሚሸጡባቸው ቦታዎች አሉ። ይህ እንግዲህ እንደየቦታው የተለያየ ዋጋ ነው cost የሚያደርገው ወይንም የምንጠየቀው ማለት ነው። አሸዋን ስንመለከት ወደ 6 ቢያጆ አካባቢ፣ I mean ከ6 እስከ 8 ቢያጆ ድረስ ያስፈልገናል ማለት ነው። ምክንያቱም እስከ plastering አለ፣ first coat የሚባል፣ second coat የሚባሉ plastering ኦች ይኖሩታል። እንግዲህ ግርፍ ስራ ነው። እንዲሁም ደግሞ masonry work ላይ foundation ላይ የምንጠቀማቸው concrete work ኦች ወይም ደግሞ አርማታ ስራዎች ይኖሩናል ማለት ነው። So እነዚህን ደግሞ እንግዲህ concrete work ስንሰራ አንደኛ እነ column አሉ፣ grade beam አለ፣ top tie beam አለ፣ intermediate beam የሚባሉና plus ደግሞ እነዚህ cantilever ነገሮችና gutter ካለው፣ gutter ማለት እነዚህ የውሃ ፍሳሽ ተፋሰሶቹን የምንሰራበት በኮንክሪት ነው ማለት ነው። ምናልባትም በአሸንዳ መስራትም ይቻላል፣ በ gutter መስራት ይቻላል። Gutter ስንሰራ አንደኛ ብረት ይጠይቀናል፣ ሁለተኛ concrete work ነው፣ አርማታ ስራ ነው። Precast ማለት እዛው ላይ ነው cast የሚደረገው የሚመረተው፣ mold ይሰራለትና እዛው ባለበት cast ይደረጋል ማለት ነው። So የተለያዩ ዲዛይኖችን እንድናዘጋጅላችሁ የምትፈልጉ፣ ቤት እንድንገነባላችሁ የምትፈልጉ፣ የቤትን ሂሳብ ዝርዝር ማወቅ የምትፈልጉ ሰዎች በሙሉ ከታች ስልካችን አለ፣ ደውሉልን፣ አማክሩን፣ እናማክራችኋለን ማለት ነው። ዋጋችን እጅግ ተመጣጣኝ፣ እጅግ ደንበኞችን የሚያኮራና የምንሰራውም ስራ ደግሞ እጅግ በጣም ጥራት ያላቸውን ስራዎች ነው እየሰራን ለባለቤት እያስረከብን እንገኛለን። የረጅም ጊዜ ልምድ ነው ያለን ከኛ ጋር። ምናልባትም በሚዲያ ቅርብ ጊዜ ነው ወደዚህ የመጣ ነው በሚዲያ ላይ፣ ግን በሚዲያ ብዙ ሰዎች ዘንድ ተደራሽ እንዲሆን share ታደርጉት ዘንድ በአክብሮት ነው የምንጠይቃችሁ። በጣም share አድርጉልን። እንድንሰራላችሁ የምትፈልጓቸው ቪዲዮዎች ካሉ ደግሞ comment ላይ ያስቀምጡልን። የትኛውንም ቪዲዮ እንሰራላችኋለን። የቤት ነክ የተለያዩ መረጃዎችን እንሰራላችኋለን፣ የምናቀርብላችሁ ይሆናል ማለት ነው። በብሎኬት ደረጃ ስንመለከት 90 ቆርቆሮ እስከ 3500 ብሎኬቶችን ያስፈልጉናል ማለት ነው። እንግዲህ አሁን ባለው እስከ 29 ብር፣ 31 ብር፣ 33 ብር ድረስ የሚሸጥባቸው ቦታዎች አሉ። ይህንን በተለያየ በየቀን ልዩነት ዋጋቸውን check ለማድረግ እንሞክራለን። Steel work ኦችን ስንሰራ ደግሞ ወይም ደግሞ ባሮቹ ማለት ነው። ባር የሚባሉት እነዚህ ባለ 8 ብረት አለ፣ ባለ 10 ብረት እንጠቀማለን። ባለ 12ንም ብረት እንጠቀማለን። ባለ 8 የምንጠቀመው stirrup የሚባል ወይም ደግሞ ስታፋ እንለዋለን እንግዲህ በተለምዶ ለዛ የምንጠቀመው ነው። ባለ 10 የምንጠቀማቸው ደግሞ grade beam ና top tie beam ላይ የምንጠቀማቸው ብረቶች ናቸው። Plus ደግሞ gutter የምንሰራ ከሆነ gutter ኡን በዛ ላይ እንጠቀማለን። 12 ግን column ላይ ነው፣ ጠንክሮ መውጣት ስላለበት column እጅግ በጣም ጠንካራ መሆን አለበት። እሱም ባለ 12 የምንጠቀም ይሆናል ማለት ነው። Totally ከባለ 8ቱን ስናይ እስከ 70 ፍሬ ድረስ ያስፈልጉናል። ባለ 10ን ስንመለከት ደግሞ እስከ 30 ፍሬ ያስፈልጉናል።
12ቱም ተመሳሳይ ነው። ወደ 30 ፍሬ እንደዚሁ ያስፈልገናል ማለት ነው። እንግዲህ እነዚህ ዋጋቸው ምንድን ነው የሚለውን ዘርዘር አድርገን ደግሞ እንመለከታለን። Total price ኣቸው ደግሞ ወይም ደግሞ grand total የሚባለው ውጤታቸውስ ምን ይመስላል የሚለውን ጠቅላላ ድምራቸውን ባንድ የምንመለከት ይሆናል። እንጨት ስራዎች ይኖሩታል። ምክንያቱም ጣራ ስራ አለን። ጣራ ስራ roof work የሚባለው ማለት ነው። Plus ደግሞ እነዚህ እነ ክሪስቲ እነ እንትን ፖንቴ ምናምን የምንላቸው እንጨቶች አሉ። ምክንያቱም beam ኦችን ስንሰራ support የሚያደርግልን የሚደግፍልን እንትኖች፣ ምክንያቱም horizontal ናቸው እነሱና vertical የሆኑት እንትኖች በ precast የሚደረጉት ቀጥታ በጣውላ ወይም ደግሞ በ steel በእንትን ሆኖ ማለት ነው። Cast ማድረጊያ የራሱ mold አለው እና በዛ መሰረት mold ይደረጋል። Plus ደግሞ beam ኦች ወይም grade beam እንዳለ መሬት ላይ ስለሚያርፍ እሱ ብዙም እንትን አይፈልግም። መወጠሪያ እንጨቶችን ብቻ የተወሰነ ይፈልጋል። ከዚያ ውጭ ግን እነ column ን ስንመለከት፣ እነ beam ን ስንመለከት፣ top time beam ን ሁላቸውም በጣም እንጨት ይጠይቃሉ ማለት ነው። እንግዲህ እነዚህን ጠቅለል አድርጎ ምናልባትም አሁን ባለው ዋጋ እስከ 45 ሺህ ብር ድረስ በትክክል cost ያደርጋል ማለት ነው። ከ45 እንደውም ምናልባት ወደ 50 ሺህ ብርም ድረስ cost ሊያደርግ ይችላል። እዚህ ላይ እንግዲህ ቀሪ ቤቱ ላይ ቀሪ የሚባለው እንጨት የጣራው እንጨት ሲሆን ሌሎች እንጨቶች ደግሞ ሌላ የተጠቀምንባቸውን ሌላ አገልግሎት መዋል ካልሆነ በስተቀረ ቤቱ ላይ የምንጠቀማቸው አይሆኑም ማለት ነው። ምክንያቱም እንደ መሰላል፣ እንደ መወጠሪያ፣ እንደዚህ አድርገን support የሚያደርጉ ወይም ደግሞ አጋዥ እንጨቶች ሆነው ይቆዩና መጨረሻ ላይ ምናልባትም ለማገዶ ልንጠቀማቸው የምንችላቸው እንጨቶች ናቸው ማለት ነው። ከዚያ nails ወይንም ደግሞ ሚስማር ስንመለከት ምናልባትም እስከ 25 እስከ 30 ካርቶን ድረስ ያስፈልገናል ማለት ነው። ምክንያቱም እንዳልኳችሁ የተለያየ ስራ አለን። ይህንን እንጨት እዚህ ጋር ዋጋ የሰራ ነው ከምን አንጻር ነው? ምናልባት መካከለኛ የሚባል ዋጋ ነው አሁን እየሰራን ያለ ነው። በጣም luxury የሚባሉ ቤቶች ከሆኑ እንትናቸው ጣራቸው በብረት ነው የሚሆነው። RHS ይባላል። RHS ን በ J-bolt ና plate ተደርጎ በዛ የሚሰሩ ናቸው። እነሱ ደግሞ plate ቷን ለማንጠፍ ብቻ የ plate ቷ ሌላ ዋጋ አለ፣ J-bolt ቷ ሌላ ዋጋ አላት ራሷን ችላ ማለት ነው። የሚበየድ አለ ወይም ደግሞ ጣራው እዛ ላይ ተበይዶ የሚሰራለት ማለት ነው። እንግዲህ እሱ በጣም costly ነው። እጅግ በጣም ውድ የሚባል የተጋነነ ዋጋ ነው አሁን ላይ ያለው። እነዚህ አሁን finishing ስራዎችን totally ጨምሮ ጠቅላላ አሁን ምን ያክል cost ያደርጋል ብለን ስንመለከት እነ ጂፕሰም ተሰርቶ፣ electrical part ኡ ሰርቶ ማለት ነው። እነ ኳርትዝ ውጭ ላይ ተሰርቶለት፣ በርና መስኮት ተገጥሞ፣ ባለሙያ የእጅ ዋጋ ተሰርቶለት ጠቅላላ ማለት ነው 90 እንትኑን ከ1.2 እስከ 1.5 ድረስ cost ያደርጋል ማለት ነው የዋጋ። ይሄ በትክክል ተግባር ላይ ያለ ሰው የሚያየው የሚመለከተው ነው። እንግዲህ ሌላ ቪዲዮ ይዘንላችሁ እንመጣለን። ሌላ መረጃ። እስከዛው ሰላሙ አለይኩም ወረህመቱላሂ ወበረካቱ።